ትምህርት ለአንድ ሀገር የእድገት መሰረት ነው። የኢፌዴሪ የትምህርት ሚኒስቴርም እንደ ሀገር ከከፍተኛ የትምህርት ተቋማት ተመርቀው የሚወጡ ዜጎች ሀገርን ወደፊት ሊያሻግር የሚችል ብቃትና ክህሎት እንዲኖራቸው ብሎም በጥናትና ምርምር ዘርፉ ኢትዮጵያን የሚያስጠሩ የምርምር ውጤቶች የሚፈልቁባቸው ተቋማት እንዲኖሩ እየሰራ ይገኛል። በዚህም የትምህርት ስርዓቱን በመከለስ ለትምህርት ጥራትና ብቃት ያለው የሰው ኃይል ማፍራት እንደ ሀገር ትኩረት ተደርጓል። ቀደም ሲል በስራ ላይ የነበረው የስርዓተ ትምህርት የትምህርት ጥራትን ለማረጋገጥ ክፍተቶች የነበሩበት እንደሆነ ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት የትምህርት ሚኒስትር ዴኤታ ኮራ ጡሹኔ ገልጸዋል። የከፍተኛ የትምህርት ተቋማት ተማሪዎች የመውጫ ፈተናን አጠናክሮ ማስቀጠልና ዩኒቨርሲቲዎችን ራስ ገዝ የማድረግ እርምጃዎች የተጀመረው ሪፎርም ማሳያዎች እንደሆኑም ነው ያብራሩት።
የፈተና ስርዓት ለውጦች ነበሩ፣ መግቢያና መውጫ ፈተናዎች። እሱ በተጠናከረ መልኩ ቀጥሏል። ከዚያም በማስቀጠል ደግሞ የዩኒቨርሲቲዎች ራስ ገዝነት ስርዓት አለ። እሱን አዲስ አበባ ላይ ተጀምሮ በቀጣይ 8 ዩኒቨርሲቲዎች ቢጀመርበት ሂደት ተጀምሯል። ስርዓተ ትምህርቱን መከለስ፣ የስርዓተ ትምህርቱ ደግሞ እውቅናና ምዝገባ እንዲኖራቸው በማድረግ፣ በተለይም ደግሞ በግሉ የከፍተኛ ትምህርት ዘርፍ ቁጥጥሩን እና ድጋፉን ለማሳደግ በሰፊው ስራ ተጀምሯል።
ስራን በውጤት የመለካት አሰራር በዚህ ዓመት በስፋት እየተተገበረ መሆኑን የጠቀሱት ሚኒስትር ዴኤታው የመምህራንን አቅም የማሳደግ ጉዳይም ሰፊ ትኩረት የተሰጠው ስለመሆኑ አንስተዋል።
አንዱ እያደረግን ያለነው የመምህራን የብቃት ወይንም የትምህርት ጥመርታ፣ ማለትም የቅድመ ምረቃ የማስተርስና የፒኤችዲ መምህራኖች የጥመርታውን የማሻሻል ጉዳይ ነው። ስለዚህ ብዙ የትምህርት እድሎች በሀገር ውስጥና በውጭ ለመምህራኖች እየተሰጡ ናቸው። ሌሎችም የመምህራን ተነሳሽነት ሊጎዱ የሚችሉ የተለያዩ የክፍያ የጥቅማ ጥቅሞች ነገሮች ወደፊት የሚጠናበት ሁኔታ ላይ በዝግጅት ላይ እንገኛለን። ከዚህም በተጨማሪ የመምህራኖች የማስተማር ክህሎት ስልጠና እንዲወስዱ፣ እንደገና ደግሞ digital literacy፣ የዲጂታል ቴክኖሎጂን በመማር ማስተማር ውስጥ ተግባራዊ እንዲያደርጉ የማድረግ ስራ በስፋት እየሰራን እንገኛለን ማለት ነው።
ሁሉም ከፍተኛ የትምህርት ተቋማትና ኃላፊዎች በትምህርትና በምርምር ዘርፍ ከፍተኛ ውጤት እንዲያመጡ ኃላፊነት ወስደው ተልዕኳቸውን በሚወጡበት አሰራር ስርዓት ተግባራዊ ስለመደረጉም ነው ሚኒስትር ዴኤታው ያነሱት። ሌላው ባለፉት 2 ተከታታይ ዓመታት የ12ኛ ክፍል ሀገር አቀፍ ፈተና ከወሰዱ ተማሪዎች ውስጥ ጥቂት የሚባሉ ተማሪዎች ብቻ ማለፋቸው የትምህርት ጥራት ያለበትን ስብራት ያሳየ ሆኗል። ይህንኑ ስብራት ለመቀየርም የተማሪዎችን ውጤት ለማሻሻል ምን እየተሰራ ነው በሚል ለሚኒስትር ዴኤታው ላነሳንላቸው ጥያቄ በጥናት ላይ በመመስረት ዘርፈ ብዙ ተግባራት እየተከናወኑ ስለመሆኑ አስረድተዋል።
ክፍል ማስፋፋት አንድ ግብአት ሊሆን ይችላል። መምህራን ስልጠና አንድ ጉዳይ ሊሆን ይችላል። የትምህርት ቤት አመራርና ደግሞ supervision ን ማጠናከር ሊሆን ይችላል። መጽሐፍ ማሳተም ሊሆን ይችላል። እንደገና መምህራን ጥራትን ማሳደግ፣ ብዙ ግብአቶች ይኖራሉ። ከዚህ ውስጥ ይሄን አሁን ጥሩ ሙከራዎች እንዳሉ አይተናል ማለት ነው። ያንን በተመለከተ ግን ገና ለውጡ እንደተባለው አሁን 12ኛ የሚፈተነው የዛሬ 12 ዓመት ትምህርት ቤት የገባ ሰው ነው። ያ ሰው የዛ ሂደት ነው፣ ውጤቱ ነው። አሁን ያንን መቼ ይሻሻላል የምለው እነዛ ቅድም ያልኩት የተለያዩ ጉዳዮች ነው ጥራትን influence የሚያደርጉት። እነሱ አቅም በፈቀደ እንደ አገር እየታየ እየተሻሻለ ሲመጣ ነው ማለት ነው።
ትምህርት ለአንድ ዜጋ የህልውና ጉዳይ መሆኑን የገለጹት አቶ ኮራ ጡሹኔ ለትምህርት ቅድሚያ በመስጠት ትውልድን በጠንካራ የእውቀት መሰረት ላይ ለማነጽ ሁሉም ወገኖች ኃላፊነታቸውን እንዲወጡ ጠይቀዋል።
የዚህ ሀገር ጥንካሬን የሚወስነው በትምህርት ላይ የምንሰጠው ትኩረት ነው። ስለዚህ ሁሉም ዜጋ ኃላፊነት ከተማሪ ብቻ ሳይሆን ከቤተሰብ፣ ከፖለቲካ አመራር፣ ከምሁራን፣ ከባለሀብቶች፣ ከተለያዩ ወገኖች በሙሉ የራሱን ድርሻ አለው ማለት ነው። ምክንያቱም ትምህርት የሁሉም ነገር መሰረት ነው።
ፍትሐዊ ትምህርት ለሁሉም ዜጎች እኩል የማዳረስ ጉዳይ የዜጎችን ሰብአዊና ዲሞክራሲያዊ መብት ማረጋገጥ መሆኑን የተናገሩት ሚኒስትር ዴኤታው ጥራት ያለው ትምህርት ለሁሉም እንዲዳረስ ሁሉም የዜግነት ድርሻውን ሊያበረክት ይገባል ብለዋል።